የሚያፈራበትም ጊዜ ሲቀርብ ፍሬውን ሊቀበሉ ባሮቹን ወደ ገበሬዎች ላከ። የቅዱስ ማቴዎስ ወንጌል ምዕራፍ 21 ቁጥር 34። እጅግ የተከበሩ አባታችን ቆሞስ አባ ገብረ ማርያም የዚህ ታላቅ ካቴድራል ዋና አስተዳዳሪና የመንጋው ጠባቂ፣ ክቡር ወንድማችን መምህር ዮሐንስ መንገሻ የካቴድራሉ የስብከተ ወንጌል ክፍል ኃላፊ፣ ክቡራን አበው ሊቃውንተ ቤተ ክርስቲያን እንደየማዕረጋችሁ፣ እንደየክብር ስማችሁ፣ እንደየስራ ዘርፋችሁ፣ ክቡራን ዘማሪያን፣ ዘማሪ ወንድማችን ዘማሪ ዲያቆን ሀብታሙ ዴቢሳ፣ ዘማሪት እህታችን ዘማሪት ውዴታች በሌ፣ እንዲሁም ደግሞ በዳዊት ጸጋ የሚያገለግለን ወንድማችን ዘማሪ ዲያቆን በእምነት፣ የታላቁ የዚህ ካቴድራል የሰንበት ትምህርት ቤት አባላት፣ የእግዚአብሔር ቤተሰቦች፣ እግዚአብሔርን ብላችሁ ጠላት ዲያብሎስ ያስቀመጠውን ወጥመድ ሰብራችሁ የተቆፈረውን ጉድጓድ እግዚአብሔር በኃይሉ ደፍኖ የተዘጋጀውን ወጥመድ አምልጣችሁ ከቃሉ በረከት ለማግኘት ቅዱስ የሆነውን ስሙን ለመጥራት ከተለያየ ስፍራ የተሰበሰባችሁ የእግዚአብሔር ቤተሰቦች በአጠቃላይ በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ዋላችሁ? እንደምን ቆያችሁ? እግዚአብሔር ይመስገን እያልን እንድናመሰግነው አንደበታችንን ያከናወነልን የሁላችን አባትና ጌታ አምላክ ፈጣሪ እግዚአብሔር በቸርነቱ ደግፎ በይቅርታው ይቅር ብሎን እንደ በደላችን ሳይበድለን፣ እንደ ጥፋታችን ሳያጠፋን፣ እንደ ክፋታችን ሳይመልስብን ፍጹም የቸርነቱን ሥራ ስለሰራልን ለዚህም ሰዓት ስላበቃን ዳግም ከማይሰለቸውና ከማይጠገበው ቃሉ እንድንጠግብ፣ እንድንመገብ፣ እንድንረካ ስለፈቀደልን እግዚአብሔር የተመሰገነ ይሁን። Waaqni keenya ammas irra deebiidhaan sagalee isaa haaraa ta'een akka barannuuf, akka gorsamnuuf, yaada keenya gara isaatti deebisnee hamma har'aatti waan nuti isatti iyyaa turre nu dhaga'eera. Waan nuti isatti boo'aa turre nu dhaga'eera. Waan nuti isaan jechaa turre nu dhaggeeffateera. Amma immoo akka isa dhaggeeffannuuf kan nu filate Waaqayyo galanni isaaf haa ta'u. Mee galateeffadhaa, baga gammaddani. በዚህ ሰዓት የማይሞላውን ዓለም የሚሰሙ አሉ። የማያስባርከውን፣ የማይቀድሰውን፣ የማይረባንን ቃል አንስማም ብላችሁ የሚረባንን፣ የሚቀድሰንን፣ የሚያቆመንን የእግዚአብሔርን ቃል ለመስማት ቀረባችሁ። እንዲህ የሚለውን ቃል ፈጸማችሁ። ቅረቡ ሀቤሁ ወያበርህ ለክሙ፣ ወደ እግዚአብሔር ቅረቡ። ወደ ማን? መልሶ ወደ ማን? ምን ነው ጥሩት ይሄን ስም ወደ ማን? እልል ብላችሁ አመስግኑት። ወደ እግዚአብሔር ቅረቡ። Gara Waaqayyootti dhiyaadhaa. Gara Waaqayyootti siqaa. Waaqayyoon barbaaddadhaa። እግዚአብሔር በባህሪው ወደ እሱ የተጠጉትን የማይገፋ አምላክ፣ ያመኑትን የማይተው አምላክ፣ ወደ እሱ የሚጠጉትን የሚቀበል አምላክ፣ መቀበል ብቻ ሳይሆን የሚረባቸውን በልቡናቸው ሰሌዳ ላይ የሚያኖርላቸው አምላክ፣ ክብር ምስጋና ለስም አጠራሩ ይሆን። የሚረባንን kan nu barbaachisu amalli Waaqayyoo maal seetani? Itti dhiyaachuuf qophoofnaan natti dhiyaadhaa Waaqa jedhedha. Erga itti dhiyaachuuf qophoofne, erga isatti dhiyaanne immoo waa nuun jedha. Maal nuun jedha yoo jettani, sagalee isaatiin nutti dubbata, nu barsiifata። እንግዲህ እግዚአብሔር ደግሞ መደመጥን ይፈልጋል። አድምጡት፣ ስሙት፣ እግዚአብሔርን ስሙት። ከሦስቱ አካል አንዱ አካል በምድር ሲገለጥ የድንግል ማርያም የመጀመሪያው አዋጅና ስብከት ይህ ነበረ። ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ እንዳለ አብ abbaan samiirra taa'ee mee dhaggeeffadhaa isa dhaga'aa isa akkuma jedhe, haati keenya Maariyaamis mandara Qaanaa Galiilaa mana cidhaa sanatti ilmi koo kan inni isiniin jedhu dhaggeeffadhaa, dhaga'aa. Namni dhaga'u hin tasgabbaa. Namni dhaga'u qormaata keessa hulluuqee darba. Namni dhaga'u hin bubbisu. Namni dhaga'u hundee godhata. Hundee nuuf haa laatu. ኧረ አሜን በሉ ባካችሁ። ዓለም ለምንድን ነው የሰለጠነብን? ዓለም ለምንድን ነው የሚያውከን? ወደሚነፍስበት ለምን እንደነግጣለን? ለምንስ ኃያሉን እግዚአብሔርን ይዘን ታናሹን ነገር እንፈራለን ካላችሁ እግዚአብሔርን መች ሰማ ነው? ጠዋት ትመጣላችሁ፣ መልካም መምጣታችን። ቅዳሴ ታስቀድሳላችሁ፣ እጅግ በጣም መልካም። ስጋውን ትቀበላላችሁ፣ ደሙን ትቀበላላችሁ፣ እጅግ በጣም መልካም ነው። ግን የሚላችሁን ሰምታችኋል? ገና ወንጌሉ ሲዘረጋ ሰዓታችሁ ይጣበባል። ገና ወንጌሉ ሲጀመር የረሳችሁት የዓለም ፕሮግራም ትዝ ይላችኋል። እግዚአብሔር ሳይሰለቻችሁ ሙሉ ቅዳሴ አዳመጣችሁ። በተኮላተፈ አንደበት የነገርነውን፣ ባልጸዳ ማንነት የተናገርነውን፣ ባልቆመ ማንነት በፊቱ የተኮላተፍነውን ሰማን። እግዚአብሔር ክብር ምስጋና ለስም አጠራሩ ይሁን። ሰማን። ምን አለበት እኔና እናንተ ደግሞ እግዚአብሔርን ብንሰማ። ማንን እንስማ? ማንን እንስማ? Eenyuun haa dhageenyu? Jedhame, eenyuun haa dhageenyu? Waan isin ajaa'ibu nuti jecha sirrii hin taaneen himata inni kaan wal kasasa Waaqa dura dhaabate, inni kaan abalu ammayyuu foon uffattee nu gidduu deemaa jirti, ammayyuu hin ajjeesne, ammayyuu hin dhukkubsine, ati ofumaati ammam nuti jennu inuma dhaga'a Waaqayyo. Isa sirrii hin taane kan nuti dubbannu nu dhagee, isa sirrii ta'e kan isaa akka dhaggeeffannu nu haa gargaaru. ልቡናችንን ይክፈትልን። ማስታወሻ የያዛችሁ ሰዎች በቅዱስ ማቴዎስ ወንጌል ምዕራፍ 21 ቁጥር 34 ላይ የሚያፈራበትም ጊዜ ሲቀርብ ፍሬውን ሊቀበሉ ባሮቹን ወደ ገበሬዎች ላከ። እንዳትረሱ፣ አንደኛ ጊዜን እንዳትረሱ፣ ሁለተኛ ለመቀበል የሚመጡትን እንዳትረሱ። በዚህ በተሰጠን ሰዓትና ጊዜ ውስጥ ይሄን እንመለከታለን። እግዚአብሔር አምላካችን የራቀውን እያቀረበ በቃሉ መዶሻነት እምቢ ያለውን ልቡናችንን እየመታ እያስተካከለ ያስተምረን ዘንድ መልካም ፈቃዱ ይሆንልን። ቅድም ቃል ገብታችኋል፣ እግዚአብሔርን ደግሞ እንስማ ብላችሁ ትርፉ ታርፋላችሁ፣ ስሙት። ትርፉ ስትመለሱ ተስተካክሎ ይጠብቃችኋል፣ ስሙት። ትርፉ ቋጠሮ ይፈታል፣ ስሙት። ትርፉ ነገር ሁሉ ደህና ይሆናል፣ ስሙት። እግዚአብሔር ናፍቆን ነበር እግዚአብሔርን እንደዚህ መስማት። ክፉ በሽታ ሲመጣብን ናፈቀን ቤተ ክርስቲያን፣ የዕጣኑ መዓዛ ናፈቀን፣ እንዳትገቡ ተብለን ተከለከልን። እግዚአብሔር ይህንንም ማምጣት ይችላል። ዛሬ በሰጠን ጊዜ እንድንሰማ እግዚአብሔር ይርዳል። ይህ ትምህርት መሰረታዊ ሀሳቡ ከወደቅንበት እንድንነሳ፣ ከደከምንበት እንድንነቃ እርስ በርሳችንን ማሳሰብ ነው። ቺን ሀሳብ እንዳትረሱ ፈልጋለሁ። የሚያፈራበትም ጊዜ ሲቀርብ ጊዜን እንዳትረሱ ብያለሁ። ለመተከል ጊዜ አለ፣ ለመብቀል ጊዜ አለ፣ ለመፍራት ጊዜ አለ፣ ለማፍራትም ጊዜ አለ፣ ለመታጨድም ጊዜ አለ። በጊዜ ዙሪያ ሶሎሞን ሲጠቀልለው እግዚአብሔር ነገርን ሁሉ በጊዜው ምን አድርጎ ሰራው? ውብ አድርጎ ሰራው። በዘር ጊዜ እግዚአብሔር አይሳሳትም። ሲበቅል አይሳሳትም። ፍሬም ሲያፈራ አይሳሳትም። በማጨድም ወይም በመታጨዱም ሰዓት ላይ እግዚአብሔር አይሳሳትም።
ውብ ነው። እልል ብላችሁ አመስግኑት። እግዚአብሔር ባካሄዱ በአደራረጉ ስህተት የለበትም። Waaqayyo hundumaa yeroo isaatti gaarii godhee sagalee kanarraa gaafa dubbistan yeroo inni itti firii argatu yeroo ga'u abbaan waynichaa warra tajaajiltoota sanaa ergamoota isaa akka firii isaa isaa fidaniif ergee jedha። ይህ ሐሳብ በደንብ እንዲገባችሁ አሁን ያለንበትን ወቅት ማየት ተገቢ ነው። ቅድስት ተዋሕዶ ቤተ ክርስቲያን እናታችን ይህንን ወቅት የወር የአበባ የጽጌ ምድር መዓዛዋ የምትቀየርበት ጊዜ፣ ምድር በአበባ የምትሸፈንበት ጊዜ፣ ጭጋጉ፣ ጨለማው፣ ጭቃው አልፎ እግዚአብሔር ቅዱሳን ሊቃውንት እንዳመሰጠሩለት በዘመናት የማያረጅ የሸመገለ እሱ እግዚአብሔር ይሄንን እኔና እናንተ የያዝነውን ያገኘነውን ወቅት የፍሬ ወቅት አድርጎ የአበባ ወቅት አድርጎ ሰጠን። ጽጌውማ መስከረም 25ን ምድር ደስ ብሎን ተቀበልናት። አበባው መዓዛው ያምር ነበረ። አበባው ለዓይን ይማርክ ነበረ። ልክ ወርሃ ጽጌ መግባቱ አካባቢ ላይ የመልክዓ ምድር ሁኔታ ተቀይሮ ነበር። ዛሬ ግን አጠገባችሁ ያለውን አበባ ብትመለከቱ ያንን እየቀነሰ ነው። አሁን ወርሃ ፍሬ yeroo itti firii argamsiisnu ababummaa keenya bareedina keenya sana eeggannee yeroo itti firiidhaan argamnudha yeroon kun. Kana kaasuudhaan gooftaan keenya Yesus Kiristoos bartoota isaatti fakkeenya inni dubbate kaasnee sagalee Waaqayyoo barachaa turre. በደንብ እንዲገባችሁ አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና ምሳሌ ወይንን ማስተማር ጀመረ። በቁጥር 29 ላይ ያለውን ምሳሌ ካስተማራቸው በኋላ በቁጥር 33 ላይ ሌላ ምሳሌ ስሙ አለ አምላካችን። ምን በሉ? ሌላ ምሳሌ ምን በሉ? አያችሁ፣ ስሙ ስንል አልዋልንም። አሁንም እንድንሰማለት ፈልጓል። እባካችሁን አመስግኑት። ሌላ ምሳሌ ስሙ ትጸኑበታላችሁና ittiin jabaattuuti fakkeenya kan biraa dhaga'aa jedhe gooftaan keenya. Fakkeenya kan biraa dhaggeeffadhaa። የወይን አትክልት የተከለ ባለቤት ሰው ነበረ። የወይን አትክልት የተከለ ባለቤት ሰው ነበረ። Bakka waynii yookaan firii waynii kan dhaabe nama tokkotu tureedhe gooftaan keenya. ወይን ምንድን ነው ለምትሉት በኋላ እንመጣበታለን። ነገር ግን ምሳሌ ስሙ ብለዋልና የራቀውን አቅርቦ ድንግዝግዙን አጥርቶ በሚገባና እንዲገባቸው ሲያስተምራቸው በተለይ ይህንን ቃል የተናገረው ለደቀ መዛሙርቱ ነበረ። ደቀ መዛሙርቱ ከ10 የኢየሩሳሌም ከተማ ከተለያየ ዘር፣ ከተለያየ ቋንቋ፣ ከተለያየ ከተማ ክርስቶስን የተከተሉ ነበሩ። ማንን የተከተሉ? ማንን የተከተላችሁ እናንተ? ማንን የተከተል ነው? ያዳነን ማን ነው? የተሰቀለልን ማን ነው? ሞታችንን ወደ ሕይወት የለወጠልን ማን ነው? ባርነቱን ቀንበሩን ሰብሮ የልጅነትን ጸጋ የሰጠን ማን ነው? በወርቀ ደሙ የገዛን ማን ነው? እልል ብላችሁ አመስግኑ። በሱ ፊት ሌላ መስፈርት የለም። የእሱ ልጆች ነን ሁላችንም የክርስቶስ ቤተሰቦች። ዝም ብሎ ሰላምታ ይመስለናል። ቆሞ መምህሩ የክርስቶስ ቤተሰቦች እንዴት ዋላችሁ ሲላችሁ ዝም ትላላችሁ። ቤተሰቡ አደረገን። እስኪ እልል ብላችሁ አመስግኑት በእውነት አዎ። Maatii isaa nu godhate, isaaniin maatii godhateera bartoota 12n. Inni kaan qurxummii bakka qabu waamameera. Inni kaan bakka ogummaa yaalii irraa waamameera. Inni kaan bakka mandara cubbuu keessaa waamameera. Bakka kamiyyuu kottu Ati dhiyaadhu malee inni simataadha. Galanni ulfinni isaaf haa ta'u. Innis akkas jedhe: waan xuraa'aa keessaa ba'aa, waan xuraa'aatti isin bu'inaa, ani isinin simadhaa, isin ijoollee koo, ani immoo abbaan isiniif ta'a jedhe. Hin gammaddanii? Abbaa samiirraa qabdu. Kan waamnu qofa mini, kan itti iyyinu qofa mini, kan nu simatu qabna. Abbaan keenya samiirraa ijoollummaa isaatti akka jiraannu nu haa gargaaru. Baay'een namootaa galaana lakkaa'atanii, qooqa lakkaa'atanii, fira foonii lakkaa'atanii Waaqa kana dhabaa jiru namoonni baay'een። እጅግ ያሳዝናል በእውነት። ተማርን በተባለበት ዘመን፣ ተራቀቅን በተባለበት ዘመን ከክርስቶስ ቤተሰብነት እየተለየን ነው። ከክርስቶስ ምናችን በልጦ ነው የምንለየው? እዚህ ምድር ላይ ያመጣነው አንድም ነገር የለም። ይዘንም የምንሄደው ነገር የለም። አንድ ነገር ልንገራችሁ፣ ቋንቋ ምድራዊ ነው፣ አከተመ። ክርስቶስ ሰማያዊ ነው። ክብር ምስጋና ለስም አጠራሩ ይሁን። ዘር የምንለው፣ ሀገር የምንለው፣ የምንከፋፈለው፣ እርስ በርሷ የምትከፋፈል መንግስት እሷ አትጸናም የተባለው ለቤተ መንግስት አይደለም፣ ለእኛ ነው። በተለይ ከጨለማ ዓለም ተለይተን ወደ ክርስቶስ ፍቅር የተጠራን፣ በመስቀሉ የታጠርን፣ በደሙ የታጠብን፣ በቃሉ ለጸናን ለእኔና ለእናንተ ሀገራችን በሰማይ ነው። ክብር ምስጋና ለአምላካችን ይሁን። ቋንቋችን አንድ ነው። Anaaf isiniif biyyi keenya samiirra. Maaliif akka jettan yoonaan jettan, abbaa keenyatu eessa jira? Eessa jira abbaan keessan? Abbaan koo qoyi safara keessa jira, qoyi galeera ta'ee bilbilee si gaafadha, sitti mana minaan jedhu hin dhabamu. Abbaan keenya eessa jira? Maaliin kaanuftu moo? Maal jettanii kadhattu? Yaa abbaa keenyaa eessa kan jirtu? Amma isa lafaa moo isa samii caala? Isa yeroo moo isa bara baraa caala? Isa darbu moo isa hin dabarre caala? Isa dadhabu moo isa hin dadhabne caala? Isa abbaan keessan galateeffadhaa. አደጋው addunyaan ሰይጣን ሰምቶ ይደንግጥ፣ ሞትም ይፍራ። አምላካችን በሰማይ ነው። ወገኖቹ አደረጋቸው ደቀ መዛሙርቱ። ይገርማችኋል። ደቀ መዛሙርቱ እኮ ግማሹ አሳ እየቸረቸረ የሚኖር ነበር። ወገን አረገ። ወገኖቹ አደረጋቸው፣ ጠርቶ አከበራቸው። አይደለም በስጋ ላይ፣ በማይታይ መንፈስ ላይ አሰለጠናቸው። ክብርና ምስጋና ለስም አጠራሩ ይሁን። መናፍስትን እንዲያወጡ፣ የታመሙትን እንዲድኑ አደረገ። ክርስቶስ ቤተሰብ ካደረጋችሁ መፍትሄ ናችሁ እናንተ ለምድር መፍትሄ። ቅዱስ ጴጥሮስ አንድም ቀን ቀዶ ጥገና ሕክምና department ተምሮ አያውቅም። ነገር ግን የቅዱስ ጴጥሮስ ጥላ የሞተን ያስነሳ ነበር። ክብር ምስጋና ለስም አጠራሩ ይሁን። ሙትን ያስነሳ ነበር። እንደ ጣሊታን ይፈውስ ነበረ። ፈዋሽ ነው ጴጥሮስ። ክርስቶስ ቤተሰቡ ካረገው በኋላ፣ የትንሣኤውን ኃይል ካሳየው በኋላ፣ ኀደግነ ኩሎ ወተሎናከ፣ እኛ ሁሉን ትተን ተከተልን ነው ያለው። ስንት ትተን? ስንት ትተን? ምንድን ነው የተዋችሁ እናንተ? ደብረ ኤዶም በእግዚአብሔር ፊት እስኪ ምስክር እንግባ። ዛሬ ጥላቻን ትተን እንከተለው። ከዛሬ በኋላ ይሆናል አይሆንም? ግድ የላቸውም። ከጥላቻ ትርፉን አይተናል። 5-6 ዓመት ጥላቻን ትተን እንከተለው ይሆናል አይሆንም? ክፋትን ትተን እንከተለው ይሆናል አይሆንም? ምቀኝነትን ትተን እንከተለው ይሆናል አይሆንም? እስኪ ይሆናል ካላችሁ እግዚአብሔርን አመስግኑበት። አዎ፣ hunduma dhiistee isa duukaa buunaan ati furtoo taata. Addunyaa dukkanooftu keessatti ifa bara baraa taata. Addunyaa allichaa taate mi'aa dhabde kana keessatti mi'aa taata. ኦርቶዶክሳውያን ደስ ይበላችሁ። ይሄ ከዚህ በላይ ጨውነት አለ? አሁን እባካችሁን አመስግኑት እግዚአብሔርን። ዓለም ይሄን አጥቶ ነው የተቸገረው ዛሬ። ዓለም ፍቱን ጨው ከፈለገ፣ ፍቱን ብርሃን ከፈለገ ፊቱን ወደ ኦርቶዶክስ ይመልስ። ክብር ምስጋና ለአምላካችን ይሁን። እልል ብላችሁ አመስግኑ። አዎ፣ maali kan dhiisne duukaa buune Gooftaa duukaa? ጴጥሮስ ኀደግነ ኩሎ ወተሎናከ፣ Gooftaa hunduma dhiisne si duukaa buune.
Manas jennaan cufnee dhufne. Ijoollees maatiis dhiisneerra. Nagadannee buluu dandeenya turre, dhiisneerra. Dubbachuu dandeenya turre, dhiisneerra. Walitti naquu beekna turre, dhiisneerra. Maal nu goota jedhee gaafa gaafatu, teessoo ijoollee Yaaqoob 12 irra teessanii addunyaatti ni faraddu jedhe. Galanni Waaqaaf haa ta'u. Addunyaatti ni murteessitu. እነሱ ናቸው ስሙ የተባሉት። እውነትም ለመስማት ቀረቡ። ምሳሌውን ለመስማት ከመቅረባቸው በፊት ግማሾቻቸው ከቤተ እስራኤል፣ ከበለስ፣ ከወይን ከተመሰሉት የመጡ ናቸው። ክብራቸውን ያልተገነዘቡ፣ በጊዜያቸው ያልተጠቀሙ፣ ነቢያትን ያሳደዱ፣ በድንጋይ የወገሩ፣ የእግዚአብሔርን መንገድ የተቃወሙ ሰዎችም ከሐዋርያት መካከል ነበሩ። ስለዚህ ይህን ምሳሌ ስሙ አላቸው። እግዚአብሔር ከሁላችን ጋር ይሁን። Eessarra as nu kaa'e Waaqayyo amma. Waaqayyoon galateeffachuu qabdu. Sagantaan kun utuu akkas hin babal'anne ta'e, hoolaan Waaqayyoo ammi kun yoona mana caatii, mana diraaftii, mana dhugaatii, mana sirbaa, mana sobaa, mana kubbaa jira ture. Amma mana abbaa keessanii keessa jirtu. Maalu galateeffadhaa, galanni isaaf haa ta'u. Isa nu sassaabe Waaqayyo galanni isaaf haa ta'u. የወይን አትክልት የተከለ ባለቤት ሰው ነበረ። ቅጥርም ቀጠረለት። ሰዓት እንዳልወስድባችሁ ትንቢተ ኢሳይያስ ምዕራፍ 5 ከቁጥር 1 አንቡት። ለዚች ወይን ዋጋ ከፈለ። Wayiniin kun akkuma boqqolloo facaasanii hin galan. Wayinii lafa keessa dhaabanii tokkoffaa biyyoo isa gaarii ta'e isaaf filu. Biyyoo firuurra darbanii nama isa eegu isaaf qacaru. Namni isa eegu sun ofii lafa dhaabataa, wayiniin sun garuu sireerra sireetu hojjetamaafi. በደንብ እንዲገባን የዚህ የወይን ክብር ይገርማቸዋል። በቅኔያዊ መልክ ኢሳይያስ እግዚአብሔር አምላኩ የነገረውን እንዲህ ብሎ ይቀኛል። አሁን ስለ ወዳጄና ስለ ወይን ቦታው ለወዳጄ ቅኔ እቀኛለሁ ብሎ ይጀምራል። አሁን ስለ ወዳጄ እና ስለ ወይን ቦታው ሁለቱን ለይታችሁ እንድትሰሙ እግዚአብሔር ይርዳችሁ። ለወዳጄ በፍሬያማው ኮረብታ ላይ የወይን ቦታ ነበሩ። የምን ቦታ? መልሱልኝ። የምን ቦታ ነበረው? የወይን ቦታ ነበረው። በዙሪያው ቆፈረ ወይኑን ነው። Wayinii sana naannawa ishee hin qote. Wayiniin bakka irra jirtu qofa osoo hin taane, bakka isheen irratti facaate qofa osoo hin taane, naannawwi ishee illee hin qotamaaf. Kana hubadhaa. አንድ በሉ። ድንጋዮችንም ለቅሞ አወጣ። እንዳታድግ፣ እንዳታብብ፣ ፍሬ እንዳታፈራ የሚያደርጋትን ድንጋያማውን አሸዋውን በእጁ ለቃቅሞ ለቃቅሞ አወጣላት። አቤት የሰጠው ጊዜ ለዚህ ወይን! Akka isheen firii argamsiistuuf, akka isheen biqiltuuf, akka isheen hin biqille kan ishee godhu dhagaan yoo jira ta'e illee harka isaatiin lakkaa'ee lakkaa'ee dhagaa keessaa baasee fe'edha. ድንጋዮችንም ለቅሞ አወጣ ነው የሚለው ቃል። ለቅሞ የሚለውንም እንዳትረሱ፣ እንዳንረሳ እግዚአብሔር ይርዳን። ምርጥ የሆነውንም አረግ አይልም ቃሉ። ምርጥ የሆነው ይሆናል፣ ለዚህ ወይን ይመጥናል፣ ይጠብቀዋል፣ ከአደጋ ይከላከላል የሚለውን ሐረግ ተከለለት። Wayinii koo kanaaf eegduu ta'aafi, wayinii koo kanaaf eegduu gaarii ta'a kan jedhu hidda gaarii kan qabu fuudhee fuuldura ishee dhaabeef. አረግ ተከለለት። በመካከሉም ግንብ ሰራ። ልብ በሉ። አሁን ቅጥር ማሰለት፣ ግንብም ደግሞ ሰራላት። ምንኛ የታደለች ወይን ናት! Baay'een keenya ijoolleedhuma qotee bulaati. Waa'ee qonnaa kana baay'ee beeknaa. Sanyii adda addaa akkamitti akka facaafamu, akkamitti akka aramamu, dhannee aramuu yoo dadhabne iyyuu amma qorichi jira, itti facaasnee aramaa ajjeesna.
Hamma namichi kun wayinii isaa wajjin ta'e garuu anaafis sanyii facaasnu wajjin hin taanu። ግንብ ሰራ፣ ደግሞም የመጥመቂያ ጉድጓድ ማሰበት፣ ውሃ እጥረት እንዳያገኛት፣ akka bishaan hin dhabneef, akka hin gogneef, akka biqiltuuf, akka isheef mijatuuf amma boo'ii bishaanii isheedhaaf baase። ይቀጥላል። ወይንንም ያፈራ ዘንድ ተማመነ ይላል። ምን ያፈራ ዘንድ? ምን ያፈራ ዘንድ? ወይን ጥቅሙ ብዙ ነው። ወይን በጣም ብዙ ጥቅም አለው። ከመልከ ጼዴቅ ጀምረን ስንመለከት እያስታኮተ በስንዴና በወይን ምስጢረ ቁርባንን በብሉይ ኪዳን በመስዋዕት አሳይተዋል። ክብረ ምስጋና ለአምላካችን ይሁን። ወይን መድኃኒት ነው። ወይን ምንድን ነው አልኳችሁ? መድኃኒት ነው። መድኃኒት በቀላል አይመጣም። መድኃኒት ስለሆነ ይሄንን ስራ ሁሉ ሰራ። ደግሞ ይህ ወይን ቅጥር ከተማሰለት፣ ጉድጓድ ከተስተካከለለት፣ ሐረግ ከተደረገለት፣ እሾሃማ ድንጋያማ ጭንጫማው ነገር ከተለቀመለት ወይን ያፈራል ብሎ ተማመነበት። ምን ያፈራል ብሎ? ምን ያፈራል ብሎ ተማመነበት? ይሄን ያዙ። ይሄ ወይን ምን እንዳፈራ በኋላ እንመጣበታለን። ነገር ግን ይሄን ያህል ስለ ወይን ካወቅን ጌታ የተናገረውን ምሳሌ እየቋጨን እንመጣለን ከጊዜ ጋር ለመሄድ። ቅጥርም ቀጠረለት፣ መጥመቂያም ማሰለት፣ ግንብም ሰራና ለገበሬዎች አከራይቶ ወደ ሌላ ሀገር ሄደ አለ ጌታ። ኢሳይያስን ያናገረው ለኢሳይያስ የወይንን ጥበብና የወይንን ፍሬ ክብር የተናገረ ከሦስቱ አካላት አንዱ አካል ወልድ በአካሉ ወደ ምድር ሲመጣ ደግሞ ስለዚህ እንዲህ አላቸው፣ አከራይቶ ለሌሎቹ ወደ ሌላ ሀገር ሄደ። Abbaa wayinii sana erga hamma sana hojjetee booda warroota sanatti kireessee biyya kan biraa deeme jedhe gooftichi. አከራይቶ ወደ ሌላ ሀገር ሄደ። አሁን የወይኑ ባለቤት መች እንደምታፈራ ያውቃል። የምታፈራበት ጊዜ ጠብቆ አሁንም ሰራተኛ ይልካል። ከወይኗ ምን ስለሚፈልግ? ፍሬ በሉ ባካችሁ፣ ምን ስለሚፈልግ? አሁን እግዚአብሔር በአጭር ቋንቋ ከኦርቶዶክሳውያን ንስሐን ይፈልጋል። ለንስሐ የሚገባ ፍሬ አድርጉ እንጂ በአፋችሁ አብርሃም አባት አለን እንደምትሉ አይደለም የሚለው። ለንስሐ የሚገባ ምን ነው ፍሬ መጥራት ፍሬ የምትባያለሽ አንቺን አይደለም አሁን እየጠራን ያለ ነው። አርፈሽ ቁጭ በይ። አንቺን አይደለም። Firee intalli jedhamtu yoo jiraatte waa'ee kee irra hin jirru amma. Maqaan kee xuruudha garuu waa'ee kee dubbachaa hin jirru. Qalbii jijjiirrannaadhaaf firii ta'u hojjedhaa maleessa afaan keessaniin abbaa Abrahaamiin qabna akka jettan mini jedha sagalee Waaqayyoo. ንስሐ ቀጥሎ ፍሬን ይጠይቃል። ለምሳሌ መጀመሪያ እንመጣለን፣ መምህረ ንስሐ እንይዛለን፣ ከኃጢአት እንናዘዛለን። መንፈሳውያን ሐኪሞች ዘንድ ቀርበን ለኃጢአት ሙተን ለጽድቅ እንድንኖር የሕይወትን ጎዳና እንዲያሳዩን ለንስሐ የሚገባ ፍሬን ማፍራት አለብን። የእግዚአብሔር ቤተሰቦች፣ ንስሐ ገብተን ኃጢአትን ተናዘን መቀመጥና ለንስሐ የሚገባ ፍሬን መስራት የተለያዩ ነገሮች ናቸው። Waa walii lamaati. Qalbii jijjiirrannaan keenya akka nurkaan fudhatamneef qalbii jijjiirrannaa booda hojii gaariitti barbaachisa። ኦርቶዶክሳውያን የወንጌል ፍሬ ከኔና ከእናንተ ይፈለጋል። የምን ፍሬ አልኳችሁ? እስኪ የምን ፍሬ? ወንጌል ምንድናት ካላችሁ ሰላም። ምንድናት? የሰላም ፍሬ ከኔና ከእናንተ ይፈለጋል። እልል ብላችሁ አመስግኑት እግዚአብሔር። ሰላም ተሰብኮልን ብጥብጥ አናውቅም። ፍቅር ተሰብኮልን ጥላቻ አናውቅም። አንድ ያደረገን እግዚአብሔር። ይገርማችኋል እኮ ቅዱስ ጳውሎስ የተራራቀውን ሁለቱንም ነው ያለው። ሁለቱንም በስጋው በኩል አንድ ካደረገ በኋላ ከሰማይ እስከ ምድር ተራርቀን የነበርን፣ አንደኛ ሰውና እግዚአብሔር፣ ሁለተኛ ሰውና መላእክት ተጣልተን ነበረ። ምን ሆነን ነበረ? ከቅዱሳን መላእክት ጋር የተጣላ ነው። ዲያብሎስን ስለሰማን፣ ዕፀ በለስን ስለቆረጥን፣ ከክብር ይልቅ ውርደትን ስለመረጥን፣ ከፍቅር ይልቅ ጥላቻን ስለመረጥን ከነ ቅዱሳን መላእክት ከነ ቅዱስ ዑራኤል ጋር ተጣልተን ነበረ። ከእግዚአብሔር ጋር የተጣላ ነው እግዚአብሔርን በዲያብሎስ ስለቀየርን። በማን ስለቀየርን? ዲያብሎስ መጥቶ በገነት ሹክ ሲልብን በደንብ ሰማ ነው። እስኪ እጅህን ዘርጋ ሲለን ኃጢአትን ለመለማመድ እጃችንን ዘረጋን። በለሱን ቁረጥ ሲለን ቆረጥን። ብላ ሲለን በላን። ልክ ዓይናችን ሲገለጥ እርቃናችንን ቀረን። ስለዚህ ከእግዚአብሔር ጋር ተጣላን። ከማን ጋር? መልሱልኝ። ከማን ጋር? ጳውሎስ ይህን ሁሉ የሕይወት ቃል ሲያመጣ በሁለቱ ወገን ያሉትን የተራራቁትን አቅርቦ የተጣሉትን አስታርቆ በመስቀሉ ደም ሰላም አደረገ አለ። ክብር ምስጋና ለአምላካችን ይሆን። በመስቀሉ ደም ሰላም ሆኗል። የሰላም ፍሬ ከኔና ከእናንተ ይጠበቃል። ሰላምን መዘመር ብቻ አይደለም። የሰላም ኮሚቴ መሆን ብቻ አይደለም። እየሰማችሁኝ ነው? የሰላም ፍሬ እንድናፈራ እግዚአብሔር ይርዳል። Firee nagaa yookaan firii nagaa akka argamsiisnu, waa'ee nagaa faarsuu qofa miti, waa'ee nageenyaa dubbachuu qofa miti, nuti mataan keenya hojii nageenyaa hojjennee firiidhaan argamsiisuun nurra jira. ኦርቶዶክሳውያን የጽናት ፍሬ ይጠበቅብናል። የምን ፍሬ አልኳችሁ? የጽናት ፍሬ ይጠበቅብናል። Jabaatanii dhaabbachuun firiin isaa nurraa eegama. Jabaannee jiraachuun firiin isaa nurraa eegama. እስኪ አንድ ቃል ላንብብላችሁ። በዕብራውያን መልእክቱ ቅዱስ ጳውሎስ ምዕራፍ 10 ላይ ከቁጥር 35 ጀምሮ እንዲህ ይላል። እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ፣ የእግዚአብሔርን ፍቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል ይላል። ምን ያስፈልጋችኋል? በሏ፣ ምን ያስፈልገናል? መጽናት። ከዚያስ የመጽናት ፍሬ። ለምሳሌ በምን እንጽና? በእምነት እንጽና። እንደማን? እንደ አብርሃም። ማንም ቢፈትነን እንጽና። ልጅ እንኳ ለእግዚአብሔር እስክንሰዋ ድረስ እንጽና። እግዚአብሔር ይርዳን። አለው እኮ እግዚአብሔር። እኔና እናንተ በሁኔታ እንደምናወቅ መሰላችሁ? እኔና እናንተ ነፋሱን አልንመክት ብለን ወደ ኋላ እንደተመለስን መሰላችሁ? እግዚአብሔር ነፍሳቸውን አኑረው እስከ መጨረሻ ከእሱ ጋር የጸኑት እኮ አሉት። ክብር ምስጋና ለስም አጠራሩ ይሁን። እንደነ አብርሃም፣ እንደነ ይስሐቅ፣ እንደነ ያዕቆብ። Jabaadhaa። መጽናት ለምን? የተገባላችሁን የተስፋ ቃል ታገኙ ዘንድ፣ kan isiniif galame waadaa sana akka argattaniif jabaadhaa jedhamne. Maal ta'a? Firee jajjabinaa akka nurraa argatu Waaqayyo nu haa gargaaru. ኦርቶዶክሳውያን ፍሬ ይጠበቅብናል። የምን ካላችሁ የቅድስና። ምን አልኳችሁ? ይሄ ሁሉ የቅዱሳን አባቶችና እናቶች፣ የሰማዕታት፣ የጻድቃን፣ የሰማዕታት ባለሟሎች ዘመዶች ነን። የሚጠራጠር ካለ አይምጣ።